መንፈሳዊ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምንም አልሰማሁምና ሌሎችም ታሪክ 7። አንተን መከተልን አላመንሁበትም። አንድ አማኝ ወደ ህንድ መካነ መቃብራት ገባ። ይህን ዓለም በሞት ስላጡት ሰዎች እያሰላሰለ ይራመዳል። በሐሳቦቹ ውስጥ ልም ብሎ ሰጥሞ እያለ 100 ዓመት የሞላው መቃብር በውስጡ በተቀበረው ሰው ከተጻፉት ጽሑፎች ጋር አገኘ። ጽሑፉ እንዲህ ይነበባል። እኔን አቋርጠህ የምታልፍ እንግዳ ሆይ አስታውስ። እኔ አንድ ወቅት በነበርኩበት አሁን አንተ አለህ። እኔ አሁን ባለሁበት ደግሞ አንድ ቀን አንተ አንዱን ትሆናለህ። ራስህን ለሞት አዘጋጅና ተከተለኝ። አማኙ መቃብሩ ላይ ምን እንደተቀረጸ ጠጋ ብሎ ሲመረምር ከእርሱ በፊት ይህን መቃብር በጎበኘ ሌላ ሰው የተጻፈ ጽሑፍ በዚያው መቃብር ላይ አገኘ። የተጓዝክበትን ጎዳና እስካውቅ ድረስ አንተን መከተል እንዳለብኝ አላመንሁም ይላል ጽሑፉ። ምንም አልሰማሁምና ሌሎቹ ታሪክ 7 ይህንን የሚመስል ታሪክ ነው ያለው። እንግዲህ አንድ አማኝ ህንድ ሀገር ውስጥ የሚገኝ ነው። መቃብራትን ሲጎበኝ 100 ዓመት የሞላው መቃብር አገኘ። እዛ መቃብር ላይ የተጻፈው ጽሑፍ ቀልቡን ሳበው፣ አነበበው። እዛ የተቀበረው ሰው በአንድ ወቅት ላይ ልክ እንደሱ ሕያው ሆኖ ይኖር የነበረ ሰው እንደነበረ፣ በኋላ ግን ያው ሞቶ እንደተቀበረ፣ ስለዚህ አሁን ይህንን የሚያነበውም አካል ዛሬ ሕያው ቢሆን ነገ ተቀብሮ ከእርሱ ጋር እኩል እንደሚሆን ነበር የነገረው። የሰውየውን መደበኛው ጽሑፉን ካነበበ በኋላ ደግሞ ከስር ሌላ ጽሑፍ የተጻፈ አገኝና እሱንም ለትዝብት ያክል አነበበው። ሁለተኛው የተጻፈው ደግሞ ጎዳናህን እስከማውቅ ድረስ አንተን ወይም ደግሞ የሞትከውን መከተል አልፈልግም፣ ስለዚህ ጎዳናህን መጀመሪያ ማወቅ አለብኝ የሚል ተጽፎ ነው እንግዲህ ያገኘው። በዚህ ታሪክ ውስጥ በአበይትነት ደረጃ ሁለት ትምህርቶች እናገኛለን። የመጀመሪያው ትምህርት ይሄ የመጣንበት ዓለም ዘለዓለም የምንኖርበት ዓለም ሳይሆን ለተወሰኑ ጊዜያት የምንኖርበት በጊዜ ደረጃ የተፈጠረ በጊዜ ደረጃ የሚያልፍ ዓለም እንደሆነ ይነግረናል። ምክንያቱም ያ ሰው የተቀበረው ሰው ከጊዜ በፊት ሕያው ሆኖ እንደኛ ነበረ። ከጊዜ በኋላ ደግሞ ዘመን ገቶት ደግሞ ሞቶ ተቀብሯል። ስለዚህ ማንኛውም ሰው በዚህ ዘመን ወይም በዚህ ዓለም ላይ ከተፈጠረ ከመጣ ከዚህ ዓለም ደግሞ መሰናበቱ አይቀርም፣ የተጀመረ ማለቁ አይቀርምና ስለዚህ የጀመረውን ሕይወት በዚሁ ዓለም ላይ ይፈጽማል። ለዘላለም የተፈጠረ ዓለም አይደለም። ለዘላለም ሕይወትም የተሰራ ዓለም አይደለም። ስለዚህ መሞት እንዳለ ይነግረናል። ማንም ሰው በዚህ ዓለም ላይ ዘላለም ሆኖ ወይም ዘላለም ቆይቶ የሚኖር ወይም የሚታይ አይነት ትውልድም ሰውም ፍጥረትም የለም። ሳይንስም ሃይማኖትን መሞገት የማይችለው ሃይማኖትን ማሸነፍ የማይችልበት አንደኛው ትልቁ ተግዳሮቱ ይሄ ነው። ሳይንስም የሚነሳ የሚወድቀው የሚደክመው የሰውን ልጅ በዚህ ዓለም ዘላለማዊ ኑሮ እንዲኖር ለማድረግ ነው። ዘላለማዊ ሕይወትን ሊሰጠው ካልቻለ ሳይንስ ትርጉም አይኖረውም። ምክንያቱም የሰው ልጅ ኑሮ በሞት ስለሚጠናቀቅ ማለት ነው። ስለዚህ በሕይወት ያሰበሰበውን ሁሉ በሞት ስለሚያጣው ለሳይንስ ትርጉም አይሰጠውምና የሳይንስ ትልቁ ማዕከሉም ደግሞ ሰውን በዘላለም ማኖር ነው። ሁሉም ምርምሮች ትኩረታቸው እንዴት የሰው ልጅ በዚህ ምድር ላይ ዘላለም ይኖራል ነው። ይህ ምድር ግን ለዘላለም አልተሰራምና መቼም ቢሆን ሳይንስ የማይደርስበት ስራው ወይም ደግሞ ምርምሩ ቢኖር የሰው ልጅ በዚህ ምድር ላይ ዘላለም ማኖር ነው። አንዱ የሚነግረን እሱ ነው። በዚህ ምድር ላይ የሰው ልጅ ዘላለም አይኖርም፣ ተወልዷልና በሞት ከዚህ ምድር ላይ መሰናበቱ አይቀርም። ስለዚህ በአንድ ወቅት እኔም ተወልጄ እንዳንተ ነበርኩ አለው። በሞት ደግሞ ተሰናብቼ ሄጃለሁና ስለዚህ ተከተለኝ ነው ያለው። አንተም መሞት አይቀርምና ሞት በየተራ ነውና ተከተለኝ ነበር ያለው ጽሑፉን ያቀረበው። ሁለተኛው አንባቢ ሰው ግን በሌላ አንቀጽ ደግሞ መጣና ተከተለኝ የሚለውን ሰውዬ ሞገተው። ወዴት እንደሄድክ እስካላወቅኩ ድረስ፣ አካሄድህ ምን እንደሆነ እስካልተረዳው ድረስ፣ በሞት ያገኘህን ጉዳይ እስካላወቅኩ ድረስ እንዴት ልከተልህ እችላለሁ ብሎ ሲሞግተው እናያለን።
የዚህ ሙግቱ ከአካላዊ ሙግትነት ይልቁን የነፍስ ወይም ደግሞ አእምሯዊ ሙግት ሆኖ እናገኘዋለን። በአካሉ እንደሚሞት ሰውየው ያውቃል። ግን ከሞተ በኋላ ደግሞ እንደዚሁ ዝም ብሎ የሚረሳ የሚተው ልክ እንደ እንስሳት ደመ ነፍስ ያለው ሳይሆን ሰው ሕያው ነፍስ ያለው እንደሆነ ያምናል። ስለዚህ ከሞትክ በኋላ ወደ የት ሄድክ? ለምን ሄድክ? ለምን ሞትክ? ከሞት በኋላ ያገኘህ ጎዳና ምንድን ነው? ይሄንን ሳላውቅ ለምንድን ነው አንተም በሞት የምከተልህ ብሎ ደግሞ ይሞግተዋል። ሁለተኛ የምናገኘው ምንም እንኳን ቅሉ የሰው ልጅ በስጋ ቢሞትም የእግዚአብሔር ፍጥረት ነውና ወደ እግዚአብሔር መሄዱ አይቀርም። ወደ እግዚአብሔር በሚሄድበት ጊዜ ደግሞ ፍርድ አለ። ስለዚህ አጓጓዝህ፣ መንገድህ፣ ጎዳናህ የትኛው እንደሆነ ሳላውቅ እንደዚሁ ለመሞት ብቻ ወደዚህ ምድር አልመጣሁኝምና ስለዚህ ለመሞት አልከተልህም ነው የሚለው። ሞትን ነው የሚሞግተው። ሞትን ነው የሚሞግተው። ይህ ምድር የምንሸጋገርበት በሞት እንጂ ሞት የመጨረሻው አይደለም እያለ ነው የሚሞግተው። ሞት መሸጋገሪያ ራሱን የቻለ ድልድይ ነው፣ ወደሚቀጥለው ዓለም የምንገባበት ድልድይ ነው እያለ ነው የሚሞግተው። ምክንያቱም ከእናቱ ማህፀን ከዛ ውስጥ ከዛ ዓለም ውስጥ መወለድ ድልድይ ሆኖ መጥቷል ወደዚህ ዓለም። ከዚህ ዓለም ደግሞ ወደሚቀጥለው ዓለም ደግሞ መሞት ድልድይ ሆኖ ይሄድበታል ማለት ነው። ስለዚህ የሰው ልጅ በመወለድም ድልድይ ሆኖ ወደዚህ ምድር ይመጣል። መወለድ ድልድይ ሆኖት ከእናቱ ማህፀን፣ እንደዚሁም ደግሞ ከዚህ ዓለም ደግሞ መሞት ድልድይ ሆኖት ደግሞ ወደሚቀጥለው ዓለም ወደ ዘላለም ዓለም ይሄዳል። ስለዚህ የሞገተው እኔ እንደዚሁ ለሞት አልመጣሁኝም፣ ስለዚህ ለመሞትም አልኖርም። እኔ መኖር የምፈልገው መሞትም የምፈልገው ለሕይወት ነው ብሎ ሰውየውን ይሞግተዋል። እና ሰውየውን ከአስቀመጠው ሐሳብ አንስቶ የምንሞተው ሕያው ለመሆን እንጂ የምንሞተው ለመጥፋት አይደለም እያለ ነው የሚሞግተው። ስለዚህ ሞት ለክርስቲያኖች በሃይማኖት ደረጃ እንደ አንድ በሽታ ነው የሚቆጠረው። መድኃኒት አለው፣ መሸጋገሪያ ድልድይም ነው። መድኃኒቱ ደግሞ ለዘላለም የሚሆን ሕይወትን የሚያድለው የእግዚአብሔር ክቡር ስጋና ክቡር ደሙ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለ ሁሉ የዘላለም ሕይወት ያለው ሰው ደግሞ ሞትን ያሸንፋል ማለት ነው። ሞትን ካሸነፍን በኋላ ደግሞ የምንኖረው ደግሞ ዘላለማዊ በሆነ ምድር ውስጥ ነው ማለት ነው። ምክንያቱም ለሕይወት የሚስማማው ዘላለማዊ ምድር ነው። ለሞት የሚስማማው ደግሞ ይሄ ምድር ነው። በዚህ ምድር የምንበላው ራሱ የሞተ ስለሆነ ከእንስሳት ጀምሮ እጽዋቱንም ብንወስድ ሌሎችንም ብንወስድ ከሞተ በኋላ ነው የምንበላው። ስለዚህ የሞተ ስለምንበላ ሕያው ሆነን በዚህ ምድር ላይ መኖር አንችልም። የእግዚአብሔርን ክቡር ስጋና ክቡር ደሙን ከበላን ግን ሕያው የሆነ ዓለም ውስጥ ስንኖር እርሱ ሕያው ነውና ሕያው ሆነን ባልተጀመረ ዓለም ውስጥ እንኖራለን፣ በማያልቅ ዓለም ውስጥ እንዘልቃለን ማለት ነው። ዘመን በማይቆጠርለት ዓለም ውስጥ እንገባለን፣ ዘመን ሳይቆጠርልን እንኖራለን ማለት ነው። ለዛ ደግሞ ለዘላለም የሚሆነውን ክቡር ስጋ ክቡር ደሙን ደግሞ ማግኘት ይፈልጋልና ይሄ ሰው የሚሞግተው እሱን ነው። በቃ እኔ ለሞት፣ እኔ ለመረሳት፣ እኔ ለጥፋት በዚህ ምድር አልመጣሁም። ስለዚህ አንተን በሞት አይደለም መከተልህ፣ መከተል የምፈልገው ሞትንም አይደለም። እኔ መከተል የምፈልገው ሕይወት የሆነ አምላክ አባት አለኝና እርሱን ነው በሚል አንቀጽ ነው ሲሞግተው የምናገኘውና እውነት ነው። በዚህ ምድር ላይ ስንኖር ለመሞት ልንኖር አይገባም። በዚህ ምድር ላይ ስንኖር መኖር መቻል ያለብን ለሕይወት ነው። ሕይወታችን ትርጉም የሚኖረውም ለሕይወት ስንኖር ነው። ለመሞት ከሆነ ትርጉም የለውም። ምንበላ ለመሞት ከሆነ፣ ምናገባ ለመሞት ከሆነ፣ ቤት ምንሰራ ለመሞት ከሆነ፣ ምንማር ለመሞት ከሆነ ትርጉም አይኖረውም። ስለዚህ በዚህ ምድር ላይ መኖር መቻል ያለብን ለሕይወት ነው። ለሕይወት ሲሆን ትርጉም አለው። ምንኖረው ለዘላለም ሕይወት ስለሆነ ማለት ነው። ስለዚህ ድርጊቶቻችን ሁሉ ለዘላለማዊ ሕይወት ሲሆኑ ትርጉም ይኖራቸዋል። ምንበላው፣ ምንጠጣው፣ ምናገባው፣ ምንማረው፣ ምንነግደው፣ ሁሉንም ተግባራታችንን የምናከናውነው ለዘላለም ሕይወት ሲኖረው ትርጉም ይኖረዋል። የምንኖርለት ነገር ካለ ደግሞ ልንሞትለት እንችላለን። የሚኖርለት የሌለው ሰው ነው ሊሞትለት የሚችለው ነገር የማይኖረው ሞትንም የሚፈራው። እኛ የምንኖርለት የዘላለም ሕይወት ካለን ሞትን አንፈራም። ሞትን አንፈራም። ወደ ሞትም እንሄዳለን ብለን አንናገርም። ወደ ሕይወት እንሄዳለን በሞት እንጂ በሞት ወደ ሞት አንሄድም። እና ሰውየው የሞገተው እሱ ነው። እና አንተን መከተልን አላመንኩበትም ያለውም ለዛ ነው። ምክንያቱም ሰውየው በሞት ወደ ሞት ነው የሚመስል አንቀጹ ንግግሩ። ሰውየው ግን የለም በሞት ወደ ሕይወት ነው። ምክንያቱም ምን ሞተው ራሱ ሕይወት ለሆነ ዘላለማዊ የእግዚአብሔር መንግስት እንጂ ለመሞት አይደለም የምንሞተው እያለ ነው የሚሞግተው። ስለዚህ አንተ አካሄደ እንዴት ነው? ለሞት ነው የሞትከው ወይስ ለሕይወት ነው የሞትከው? እሱን ሳላውቅ እንዴት እከተልሃለሁ ነው የሚለው። በመቃብር ላይ የተጻፈ ጽሑፍ ስለሆነ በትክክል የሚነግረን ሰውየው ንግግሩ ለሞት መሞቱን ነው የሚነግረን። ለዚህም ነው በሕይወት ያለው ሰውዬ የለም ብሎ የሚሞግተው፣ እኔ የምሞተው ለሕይወት እንጂ ለሞት አይደለምና። ስለዚህ ስንኖርም ስንሞትም ለሕይወት መኖሩ ለኛ ሕይወታችን በዚህ ምድር ላይ ያለ ትርጉም ይኖረዋል። ካልሆነ ግን ትርጉም አልባ ሆኖ ሕይወታችን ራሱ የተረበሸ፣ ሰላም የሌለው፣ መረጋጋት የሌለው፣ ተስፋ የሌለው ነውና የሚሆነው። በዚህ ምድር ላይ ስንኖር ትርጉም ላለው ሕይወት ላለው መኖር ያስፈልጋል። ስንኖርም ስንሞትም ለዘላለም ሕይወት መኖር መሞት ያስፈልጋል። አምላከ ቅዱሳን እግዚአብሔር እንዲህ አይነቱን አእምሮ ልቦና ያድለን። ይቆየን። እግዚአብሔር ይስጥልኝ።
ተዋሕዶ መንፈሳዊ።